ለማንኛውም የፍቺው ወረቀት ላይ ፈርሜልሻለሁ እና ማስገባት ትችያለሽ። ከዛም ባለፈ ምናልባት ከኔ የምትፈልጊያቸው ነገሮች ካሉ የምትፈልጊው ነገር በየትኛውም ሰዓት በየትኛውም ጊዜ በቤትሽ ነው መጥተሽ መውሰድ ትችያለሽ። ምንም አይነት ንብረት አልፈልግም እኔ። ሁሉም ነገር በራስሽ ማድረግ ትችያለሽ። ወረቀቱ ላይ ስለፈረምኩኝ መውሰድ ትችላላችሁ ወረቀቱ።
ሲቀጥል ደግሞ እዚህ ላይ ምንም አይነት ስለ ንብረት ክፍፍል ምናምን አያወራም። Just ስለ ፍቺ ብቻ ነው። እኔ ንብረት ምንም አይነት ንብረት እንደማልፈልግ እዚህ ላይ አስፍሬልሃለሁ። እና ያው ዛሬ ግድ መግባት ስላለበት ይሄ ወረቀት፣ ምክንያቱም የክሱን ወረቀት ስላለ ክሱንም እንዳነሳው ለህግ ማሳወቅ ስላለብኝ ሁለቱንም አስገባለሁ ማለት ነው። በጣም አድርጌ ነው የማመሰግነው። መልካም ጊዜ ይሁንላችሁ። እንደዋወላለን።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ።
ሰላም family ዎች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቤተሰቦቼ እንግዲህ ዛሬ ለአንዴና ለመጨረሻ ጊዜ ወደ እናንተ መጥቼላችኋለሁ። ቤተሰቦቼ ያው በብዙ መንገድ ብዙ ነገር ሞከርኩኝ፣ ግን ደግሞ ምንም ነገር ላስተካከል አልቻልኩኝም። በራሴ መንገድ በውስጥም በብዙ ነገር ላወራት ሞከርኩኝ፣ ግን አሁን ያለችበት ሁኔታ በጣም ከባድ ሆኗል ሩታና እኔ ከዚህ በላይ ደግሞ አቅም አነሰኝ። ቤተሰቦቼ ምንም ላደርግ አልችልም። የፍቺ ወረቀት ላይ ካልፈረምኩኝ ዛሬ የፖሊስ ጣቢያ ቀጠሮ አለን ማለት ነውና መጥሪያ የተሰጠኝ ለዛሬ ነው እና ቤተሰቦቼ እኔ አሁን ፖሊስ ጣቢያ ሄጄ እነሱ አስገድደውኝ ምናምን መፈረሙን ስላልፈለግኩኝ በራሴ ፍቃድ መፈረም ችያለሁ። ቤተሰቦቼ እንግዲህ እንደምታዩት ይህንን ወረቀት ይዤላት መጥቻለሁ፣ ፈርሜበታለሁ። ከዚህ በኋላ እንግዲህ የፍርድ ቤት ማህተም አስመትታ ቀጠሮ ተቀጥረን የመጨረሻውን ውሳኔ ከነሱ ጋር ደግሞ እንጨርሳለን ማለት ነው እና ዛሬ አልፈረምም የፍቺ ወረቀት ላይ ብል የግዴታ መጥሪያው የተሰጠኝ ለዛሬ ነው እና የግድ መሄድ ነበረብኝና ያ ከሚሆን ፖሊስ ጣቢያ ሄጄ ከእነሱም ጋር የማይሆን ንትርክ ውስጥ ከምገባ በራሴ ፍቃድ ፈርሜ ያለሁኝ። ይህ እንዳይሆን ግን የቻልኩትን ጥሬ ያለው ቀን ስለነበረኝ ሞከርኩኝ። ፍላጎቷንም ለማወቅ እሷንም ለማናገር ከራሴም ጋር ብቻዬንም ሆኜ ብዙ ነገር ሞከርኩ፣ ግን ደግሞ ምንም ሊሆን አልቻለም እና እኔን ራሴን ሌላ ነገር ውስጥ ከመክተት ከማስደበር ውጪ ምንም አዲስ የፈጠርኩት ነገር የለኝም እና ይህን ስነግራችሁ በጣም ይቅርታ፣ ሁላችሁም በጣም ይቅርታ። ከዚህ በኋላ ያለው ነገር በቅቷል። በብዙ አይነት መንገድ በማርቆስ ደውዬ እንዲለምናት አደረኩኝ። እኔ አይታችኋል፣ እግሯ ስር ወድቄ ይቅርታ ጠይቂያት ብዙ ነገር ለማድረግ ሞከርኩ። ግን ደግሞ ሩታ እንዲህ ልቧን አደንድነዋለች እና ዛሬ የምሬ ነው፣ ምንም ማልቀስም አልፈልግም። ጨከን ብዬ ነው ላወራችሁ የምፈልገው ማለት ነው እና ራሴን ለመቆጣጠር እየሞከርኩ ነው ያለሁት እና ዛሬ ጠርቻቸዋለሁ። ወንድሟንም ሩታንም በማርክ በኩል ነው የጠራኋቸው። እንዴት ነው ማርክ? ሰላም ነው አሉ እና በሱ በኩል ነው የጠራኋቸው። እየመጡ ነው። የተፈረመበትን ወረቀት መውሰድ ይችላሉ ይመስለኛል። ይህንን ወረቀት ከሰጠኋቸው በኋላ ማህተብ አስመትተውበት የፍርድ ቤት ቀጠሮ ነው የሚኖረን የመጨረሻውን 80 ለመቅደም ማለት ነውና
አብርሃም ተረጋግተህ አሁንም እንድታስብበት እኮ እፈልጋለሁ። ማለት የመጨረሻ ውሳኔ እንድታደርገው አልፈልግም። ነገሮች እንዳበቃለት ለምንድን ነው?
ማርክ አየሁ እኮ እኔ ብቻ ሳልሆን አንተንም ልኬክ
አሁን እሷ ያለችበት ሁኔታ ማየት አለብህ አብርሃም። እሷም ተናዳ ሊሆን ይችላል። ስትናደድ ደግሞ የምታደርገውን ነገር አታውቅም።
ማርክ፣ አንደኛ ነገር ዛሬ የግድ ባልፈርም ኖሮ መጥሪያ አምጥተውልኛል፣ ፖሊስ ጣቢያ ማለት ነው። የግድ ፖሊስ ጣቢያ መሄድ አለብኝ። ገባ ቀን ሳሳልፍ ደግሞ ሌላ ነገር የሚፈጠረውና እኔም ግድ ስለሆነብኝ
ወሰንክ ነው። እሺ እንደዚህ በቃ ወሰንክ ነው በቀላሉ?
ማርክ፣ እኔ በቀላሉ አይደለም፣ የቻልኩትን ሁሉ እየሞከርኩ ነበር። ግን እሷ ምንም ልትረዳኝም ፈቃደኛ አልሆነችም።
እና የሁሉም ነገር መጨረሻ በዚህ በቃ በእንደዚህ አይነት ነገር እንዲያበቃ ነው የምትፈልገው? አብርሃም፣ ይሄ ነገር እኮ ህግ ነገር ቢያለያያችሁም እናንተ ተለያይተና ማለት እኮ አትችሉም። ማያለያያችሁ ነገር መሀላችሁ ላይ የተፈጠረ ነገር አለ። ሰው አሁንም እድል እንዳለ አስቡት። ለምን ተስፋ ትቆርጣለህ አብርሃም? አይ ነው አውቃለሁ፣ ይሄን ወረቀት ባትፈርም ነገ ፖሊስ እንደሚመጣ አውቃለሁ። ግን ከዛውን ከሁሉም ነገር ደግሞ የምትቀድመው እሷ ናት አይደል? እና እንደዚህ ሁለታችሁም ፈርዳችሁበት ከሆነ እኔ በጣም እየጨነቀኝ ነው። በጣም ራሴን እየታመምኩ ነው። ነገሩ ከኛም አልፎ ቤተሰብ ጋር ደርሷል አይደል? ይህን ነገር ቀለል አድርጋችሁ ማየት የለባችሁ። ይህን ነገር ደግሞ የምታሳያት አንተ ነህ። አሁንም ይሄ ወረቀት ፈርመህ ብትሰጣት ነገ ላይ ተለያያችሁ ማለት አይደለም። ህግ ነው እንድትፈርምበት ቢያስገድድህም እሷ ግን አሁንም ከጎን እንዳለች እንድታስብ ፈልጋለሁ። አሁን ጠርቻታለሁ ማለት አሁንም እድል እንዳለ ተስፋ አድርገህ።
ማርቆስ፣ አሁን እኮ አንዴ ከፈረምኩኝ በኋላ ምንም እድልም ተስፋ የሚባል ነገር የለም። ከዚህ በላይ ምንም እንትን ልትል አትችልም።
እሺ እንደዚህ በቃ በቀላሉ የሆነ በቃ እሺ አንተም በቀላሉ እጅ መስጠትህ ነው በቃ እሺ ብለህ ምናምን እሷ እንደፈለገች ይሁን ብለህ መተውህ ነው። አብርሃም።
እኔን ቢያንስ አልሰማችኝም አልኩኝ፣ ግን ትናንትና አንተ ያ ሁሉ ነገር እንኳን ለምናት ልቧ እንዲያደንድነዋለች ሩታ። እኔ ማውቃት ሩታ አይደለች፣ ተቀይራለች በብዙ ነገር ማለት ነው። ሁሉ ነገሯን የተቀየረብኝ ሌላ ሰው ነው የሆነችብኝና ይህንን ማንነቷ በምንም አይነት መንገድ እንትን ላገኘው አልቻልኩም። ከዛም አልፎ ደግሞ በውስጥ በቴሌግራም voice አረኩላት። የምሬ ነው ነገር እያለቀስኩ ብዙ voice ነው ያደረኩላት ማለት ነው። እንደዛ እንኳን እንትን ብያት ምንም የያዘ ልብ የላትም እና ምንም ልታገኘኝ አልቻለችም። ማታ የምሬ ነው ነገር በጣም ውስጥ የተጎዳው እንቅልፍ ሳልተኛ ነው ያደርኩት ማለት ነው። በቃ ይሄንን ነገር ለመወሰን እንትን ስል አዳር ሙሉ እንቅልፍ ሳልተኛ በጣም ከፍቶኝ ነበርና የሆነ ሰዓት ራሴን ሲያመኝ ነው የተኛሁት ማለት ነውና የመጨረሻው ውሳኔ ስለሆነ ነው ፈርሜ ይህንን ወረቀት እንትን ብዬላት የመጣሁት ማለት ነውና አንዳንዴ ህይወት እንዲህ ናት እንግዲህ የሰው ልጅ ይገናኛል፣ ባይለያይ ጥሩ ነው። ግን ደግሞ ሁኔታዎች ደግሞ ያስገድዳሉ። ያው ዋናው እኔ ረጅም እድሜ እመኝላታለሁ። ፈጣሪ ጤናዋን ይጠብቅ። ሰው ሞቶም ይለያያል እና እሷ ብቻ ጤነኛ ሆና ደህና ሆና በሰላም የምትኖር ከሆነ፣ ከኔ ተለይታ የምትኖር ከሆነ ይመቻት። መልካሙን ሁሉ እመኝላታለሁ። ምንም ክፋት ነገር አልመኝም ለሷ። ከኔ የምትፈልጋቸውን ነገሮች በሙሉ መውሰድ ትችላለች። የፈለገችውን ነገር ከፈለገች እኔ ቤቱን እኔ ለቅቄ እሷ መኖር ትችላለች። እኔ ምንም አይነት ነገር እንትን ሊለኝ የሚያሳስበኝ ሰው አይደለሁም። ስለ ይህን ንብረት ይህን ነገር ምናምን የሚባሉ ነገሮች እኔ አእምሮዬ ላይ የሉም እና የምትፈልጋቸው ነገሮች ወደ ራሷ ማድረግ ትችላለች።
እሷም እኮ የምትፈልገው አንተን እንጂ እኮ ገንዘብን እንዳልሆነ ደጋግማ ነግራለች
እኮ ማርክ። እንደዛማ ቢሆን ኖሮ እኮ አብራኝ ትሆን ነበረ።
የሆነ ነገር እየጠበቀች ቢሆን እስከ አንተ የሆነ ነገር በቃ የሆነ ነገር እንድታደርግ አሁን ይቅርታ ብለሃት
በእግዚአብሔር ነው አሁን እኔ ጭንቅላት እያመመኝ ስለሆነ በምንም አይነት መንገድ
እኔ ጠርቻታለሁ። መናገር የፈለግከውን ነገር እስራት ለመጨረሻ ጊዜ ነው ማግኘት የምፈልገው ምናምን ብላኛለች። እኔም ላገኝሽ እፈልጋለሁ ምናምን ብያታለሁ። So ይሄንን ነገር ደግሞ ትልቁን እርምጃ የምትወስዱት ሁለታችሁ ነው። አንተ ፈርመህ ብትሰጣትም ይሄን ነገር ሄዳ ለህግ አካል ካላስተላለፈች normal ነገር ነው። ምክንያቱም ማንሳት የምትችለው ነገር ነው እሷ። እሱ ሁለታችሁም ፍላጎት ከሌላችሁ ይሄ ነገር መቅረት ይችላል። ግን አሁንም በሁለታችሁ እጅ እንዳለ እንድታምን እፈልጋለሁ። ምክንያቱም ይሄ ወረቀት ስትሰጣት አለመስጠትም ትችላለች። ምክንያቱም እሷ ስላመጣችልህ ማለት ነው። So አሁንም የመጨረሻ እድልህን እንድትሞክር ነው የምፈልገው እኔ። እሱ ተስፋ እንድትቆርጥ አልፈልግም። እንግዲህ ስትመጣ አንተ ማለት የምትፈልገውን ነገር በስርዓት በላት። እኔም መናገር የነበረብኝን ነገር በሙሉ ትላንትና ተናግሬያታለሁ። So አሁንም ልቧ ምን እንዳደነደናት አላቅም፣ ምን ተስፋ እንዳስቆረጣት አላቅም። ነገሮች እንደዚህ እንደማይቀጥሉ ነግሬያታለሁ። እንደሚስተካከል አብርሃም እንደሚስተካከል ነግሬያታለሁ። ምክንያቱም እሱን በጣም ብዙ ነገሮችን ተናግሬ እያስተካከለ የመጣው ነገር አለ እና አሁን ላይ ደግሞ ሩታ በቃ እኔ ምን አይነት ሁኔታ ውስጥ እንዳለች አላቅም። ብቻ ለእኔ ከባድ ነው። ምክንያቱም ምንም መፍረድም አልችልም። በሁለቱም በኩል እየፈረድኩ አይደለም። ይህን ነገር እንዳይሆን በተቻለኝ አቅም እየሞከርኩኝ ነበር። በተቻለኝ አቅም ማድረግ ያለብኝን ነገር በሙሉ አድርጌ የእናንተን ትዳር የእናንተን ደስታ ለመመለስ ሞክሬ ነበር። ካልሆነ ግን ምንም ማድረግ አልችልም። እሱ ፈጣሪ ይጨመርበት ነው የምለው። ከዚህ በላይ ምንም የምለውም ነገር የለም፣ የምፈጥረውም አዲስ ነገር የለም። የራስህን ውሳኔ ወስነሃል፣ እሷም የራሷን ውሳኔ ወስናለች። ስህተት ላይ እንዳላችሁ ግን አሁንም እንድታውቁ ፈልጋለሁ እና ይህንን ነው የምልህ። ሌላ ምንም የምልህ ነገር የለም። ብዬ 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 ጨርሻለሁ። ምንም የምናገረውም ነገር የለኝም። Okay መጡ መሰለኝ።
እንግዲህ ሁሉንም ነገር ለበጎ ነው። አንዳንዴ ለመልካም ነው ማለት ጥሩ ነው አይደለ? ስለዚህ እኔ አሁን ላይ ሁሉም ነገር ለበጎ ነው ነው የምለው እና
እንዴት ነህ? ሰላም ነው? አለሁ፣ ፈጣሪ ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ያው ሩታ የጠራሁሽ አብርሃም ፈልጎሽ ነው ማለት የመጨረሻ ባይሆን ደስ ይለኝ ነበር። የእናንተ ሁለታችሁ የሚያገናኛችሁ ነገር ይሄ የመጨረሻ ባይሆን ሁለታችሁም አስባችሁበት ነገሩን አስተካክላችሁት ቢሆን የተሻለ ነበር። አልሆነም እና አብርሃም ዛሬ ሲጠራኝ በጣም ደብሮኛል፣ ተሰምቶኛል። ማለት ከአንቺ ብዙ ነገር እጠብቅ ነበር፣ ከሱም በጣም ብዙ ነገር እጠብቅ ነበር። ያ ነገር ግን ከሁለታችሁም አላገኘሁም። ያው አብርሃም የወሰነው ውሳኔ አላቅም። ራስ አውራቸው አብርሃም፣ እኔ በጣም እየከበደኝ ነው።
እሺ፣ ለማንኛውም የፍቺው ወረቀት ላይ ፈርሜልሻለሁ እና ማስገባት ትችያለሽ። ከዛም ባለፈ ምናልባት ከኔ የምትፈልጊያቸው ነገሮች ካሉ የምትፈልጊው ነገር በየትኛውም ሰዓት በየትኛውም ጊዜ በቤትሽ ነው መተሽ መውሰድ ትችያለሽ። ምንም አይነት ንብረት አልፈልግም እኔ ሁሉም ነገር በራስሽ ማድረግ ትችያለሽ። እኔና አንቺ ስንለያይ ይህንን የፍቺ ወረቀት ላይ ስፈርምልሽ ከራሴ ልብስ ውጪ ከዛ ቤት ምንም አይነት ልብስ ይዤ አልወጣም። ለትንሽ ጊዜ ግን ራሴን እስከማደራጅ ድረስ እዛ ቤት ውስጥ ልታገኝ ትችያለሽ። ከዛ ውጪ ግን እዛ ቤት ውስጥም አልቆይም እና መልካሙን ሁሉ እመኝልሻለሁ። በነበረን ጊዜም አመሰግናለሁ። ስለሰጠሽኝም ክብር እግዚአብሔር ያክብርሽ። ምናልባት እኔን በብዙ አይነት መንገድ ገምተሽኝ በብዙ አይነት መንገድ እንትን ተረድተሽኝ ሊሆን ይችላል። አንድ ቀን ግን ሁሉም ነገር ይገባሻል። ዛሬ ባይገባሽም አንድ ቀን ይገባሻል። የገባሽ ቀን ግን ብዙ ነገሮች ተቀይረው ነው ልታገኝ የምትችይው ማለት ነውና የወሰንሽው ውሳኔ አንቺ የሚያስደስትሽ ከሆነ፣ ለአንቺ ሰላም የሚሰጥሽ ከሆነ፣ አንቺን ደስተኛ የሚያደርግሽ ከሆነ ይሁንልሽ፣ ይሳካልሽ፣ ይቅናሽ፣ ሁሉ ነገርሽ ይድላሽ፣ መልካም ነገር ይግጠምሽ። ሌላ ምንም የምለው ነገር የለም እና ዛሬ የጠራሁሽ ወረቀቱ ላይ ስለፈረምኩኝ መውሰድ ትችላላችሁ ወረቀቱ።
እናመሰግናለን። እኔም የምፈልገው ይህንን ነው። ሲቀጥል ደግሞ ስለ ንብረት ምናምን ካየህ እዚህ ላይ ምንም ነገር እንደማልፈልግ ተጽፏል። እኔም ፈርሜበታለሁ። ያንተን ፊርማ ነበር የምጠብቀው እና ያው ዛሬ ግድ መግባት ስላለበት ይሄ ወረቀት፣ ምክንያቱም የክሱም ወረቀት ስላለ ክሱንም እንዳነሳው ለህግ ማሳወቅ ስላለብኝ ሁለቱንም አስገባለሁ ማለት ነው። በጣም አድርጌ ነው የማመሰግነው። ያው በነበረን ቆይታ በሙሉ ያው የሚያስከፋኝንም የሚያስደስተኝም ጊዜያቶች ነበሩ። ያው የሚያስከፋኝን ትቼ ጥሩ የፍቅር ጊዜያቶችን እና የደስታ ጊዜያቶችን ስላሳልፍን አመሰግናለሁ። መጨረሻ እንደዚህ ቢሆን ጥሩ ነበረ። ነገር ግን እንዲህ እንዲሁም ስለተፈቀደ ይሄ ሆኗል። ስለዚህ እኔም ከነገ ወዲያ ወደ ቤተሰብ ጋር ልሄድ ስለሆነ የምትፈልገውን መጠየቅ የምትፈልገውን ነገር በሙሉ አሁን ጠይቀኝ ጥሩ ነው። ምክንያቱም እኔም አንተን ከዚህ በኋላ አንገናኝም ማለት ነው። ስለዚህ መጨረሻችን ስለሚሆን መጠየቅ የምትፈልገውን ዛሬውን መጠየቅ ትችላለህ።
በመጀመሪያ ደረጃ እኔ እናንተ አንገናኝም የምትይው ነገር እኔና አንቺ ምናልባት ፍቺ ፈጸምን ማለት ተለያየን ወይንም ሁሉ ነገር ቆረጠ ማለት አይደለም። ማወቅ ያለብሽ ነገር እኔና አንቺ መሀል ብዙ የሚያገናኘን ነገር አለ። ከዛም አልፎ ይህንን ወረቀት ስለፈረምኩልሽ ብቻ ተለያይተናል ማለት አይደለም። ያ ማለት ምን ማለት ነው? መቼም ይዘሽው ማህተብ ታስመጭበታለሽ አይደል? ከዛ ፍርድ ቤት ተቀጥረሽ ነው እኔ የምመጣው።
ያው ግዴታ ነው መግባት አለበት። አዎ
ምናልባት ካላወቅሽ ልንገርሽ ብዬ ነው
እሱማ ይኸውልህ መጥሪያም ጭምር አለው። ስለዚህ እኔ ጽፌበታለሁ፣ ተፈርሞበታል።
እኮ። ከነገ ወዲያ እንዴት ነው የምትሄጂው ታዲያ?
ዛሬውኑ ነገሩን አስገባለሁኝ ዛሬውኑ።
እኮ ከነገ ወዲያ እንዴት?
ምክንያቱም ሲጀመር እኔ ዛሬ ባላስገባ አንተም ወደ ፍርድ አልቀረብክም፣ ምንም ነገር አላደረግንም። ህግ መምጣቱ አይቀርም፣ ፖሊስ መምጣቱ አይቀርም። ምክንያቱም መጥሪያ ስላስገባሁኝ ገባ መምጣቱ አይቀርም። ዛሬ መምጣቱ አይቀርም ነበረ። ነገር ግን ከመምጣታቸው በፊት እኔ ቀድሜ ያስገባለሁኝ፣ ክሴን አነሳለሁኝ፣ ማህተብ ይመታበታል፣ አለቀ። ምንም የሚያቆይም process አይኖርም። የምንገናኝበት መንገድ ደግሞ አንተ አባት ነህ፣ ስለዚህ ልጅህን ማግኘት ትችላለህ። ከኔ ጋር ግን ምንም አይነት የሚያገናኘን ጉዳይ አይኖርም። ገባ? ምናልባት በልጃችን ጉዳይ ልንገናኝ እንችላለን፣ ያኔ እንገናኛለን። ከዛ ውጭ ግን ምንም አይነት የሚያገናኘን ጉዳይ አይኖርም።
ሩታ
ይህንን ነገር ስለተስማማ እኔም በእኔ በኩል በጣም ደስተኛ ነኝ። በቃ ከዚህ በኋላ ምንም አይነት ነገር ለማድረግ ባሞክር ደስ ይለኛል።
እንደዛ ሳይሆን እኮ እነዚህ ሰዎች እኮ አንድ የሚያደርጋቸው ብዙ ነገሮች አሉ።
አውቃለሁ ማለት ግን የማይሆን ነገር ነው። በቃ ከዚህ በኋላ ምንም አይነት ነገር ባያደርግ ደስ ይለኛል።
ሩታ አሁንም እድል አለ፣ አትሳሳች።
እኔ በእኔ
አሁንም እድል አለ። የመጨረሻዋ ቀን ላይም ብትሆኚ እድል እንዳለ እንድታምኚ እፈልጋለሁ። አሁንም እንድትመለሺ፣ አሁንም ነገሮች እኔ እንደዚህ አልጠብቅሽም ሩታ። ማለት የዚህን ያህልንም ጨካኝ እንደሆንሽ አላውቅም።
እስከ ዛሬ የነበረውን እድል ጨርሷል።
አንዳንድ ጊዜ ነገሮች እንድትጨክን ያደርጉሃል።
እሺ አይደለም
ሁኔታዎች አንተን በጣም ሊቀይሩ የሚችሉበት ሁኔታዎች ይኖራሉ እና
እኮ አውቃለሁ ሩታ፣ ግን ይሄ የሚያስጨክን ነገር ነው። እንደዚህ ነው የተስማማ ነው፣ እንደዚህ ነው ያወራ ነው
አልነበረም፣ እንደዚህ አልነበረም።
እኮ። ዛሬ ላይ ምን ተገኘና ምንድን ነው የሚቀየረው? ሩታ ሌላ ሰው ሆንሽብኝ፣ የማላውቀው ሰው።
ኧረ በጣም ብዙ ነገር ተቀይሯል እኮ ማለት አንተ አልተረዳኸኝም እንጂ እኔ በምችለው ላስረዳህ ወይም ላሳይህ ሞክሬያለሁ፣ ግን በጣም ብዙ ሁኔታዎች ተቀይረዋል። ስለዚህ መሆንም ያለበት ይሄኛው ነው፣ ትክክለኛው መስመር ይሄኛው ነው። መቀጠልም ያለብን በእንደዚህ አይነት መንገድ ነው።
ሩታ የሚጠቅምሽ የምታውቂው አንቺ ነሽ። ለአንቺ ጠቅሞ መስሎሽ ከታየሽ ተሳስተሻል። አሁንም ተሳስተሻል ነው የምልሽ። እኔ ትላንትም አግኝቼ እንዳወራሁሽ አሁንም ስህተት መንገድ ላይ ነው ያለሽ። ዛሬ አንቺ በምታደርጊው አንድ እርምጃ ሌላ ሰው ደግሞ ሌላ ነገር እንዲያደርግ አታድርጊ እና ይህንንም ነገር ደግሞ ማስቀረት ትችያለሽ ሩታ። አሁንም እያወቅሽው ነገሩ እንዲያበቃለት አታድርጊ። በአንቺ እጅ ነው ያለው፣ ሁሉም ነገር ያለው በአንቺ እጅ ነው። የመትረፍም የመሞትም chance ያለው በአንቺ እጅ ነው።
በቃ እሺ፣ እኔ እንግዲህ
አስቢበት። እኔ እንድታስቢበት ነው የምፈልገው።
ለእኔ የተሻለ ነው ብዬ ያሰብኩትን ምርጫ መርጫለሁ ማለት ከዚህ በኋላ ሁለት ምርጫ አይኖረኝም። አንድ ምርጫ መርጬ ወስኛለሁ። ስለዚህ ወደ ሌላ ሀሳብ ባንገባ ጥሩ ነው። I think ሁሉንም ነገር የጨረስን ይመስለኛል።
ያው ከዚህ በኋላ ደግሞ በልጁ ጉዳይ ካልሆነ ምንም አይነት ነገር ወደ እሷ እንዲመጣ አልፈልግም። ማለት ከአብርሃም ምንም አይነት ነገር እንዲመጣ አንፈልግም። ስለዚህ አብርሃም አንተ የምትሆን ማወቅ ያለብህ ነገር ዛሬ እዚህ ነገር ላይ ሲፈርም ያንተና የእሷን ግንኙነት ሙሉ ለሙሉ አብቅቷል። በቃ ብቸኛ ሊያገናኛችሁ የሚችለው ነገር ከዚህ በኋላ ልጃችሁ ነው። እሱም ደግሞ እየመጣህ ማየት ትችላለህ። በቃ ልጅህን በማንኛውም ሰዓት እንድታይ እንፈቅድልሃለን። እኛ ክፉ ሰዎች አይደለንም። ከዛ ውጪ ግን
ሲጀመር እኛ ያንን የማድረግ ነው የመከልከል መብት የለንም እንጂ አብርሻ መብቱ ነው። ገባ? ይሄ መብቱ ብቻ ሳይሆን ግዴታውም ጭምር ነው። መብትም አልፎ ግዴታ ጭምር ነው። እኔም ይሄንን የማድረግ መብት የለኝም። ማናችንም ይሄንን የማድረግ መብት ስለሌለን ግዴታችንም ጭምር ስለሆነ እኔም እሱ በሚያስፈልገው መንገድ ግዴታችንን እንወጣለን።
እሱ ልክ ነው። ከዛ ውጪ ግን
ከዛ ውጭ ግን ከኔ ጋር የሚያገናኘንም ምንም ነገር የለም። እሱም የራሱን መስመር ይዞ ይራመዳል፣ እኔም የራሴን መስመር ይዤ እራመዳለሁ። ህይወት ይቀጥላል።
እሱን እንድታውቅልን የምንፈልገው ያው
እሺ ችግር የለውም። እኔ ከዚህ በኋላ አልደርስብሽም። እንዳልደርስብሽ የምትፈልጊም ከሆነ አልደርስብሽም። ከቻልሽ ግን ቤተሰብሽ ጋር ከመሄድሽ በፊት እዚህ ማስተካከል ያለብሽን ነገሮች በሙሉ በደንብ አስተካክለሽ ብትሄጂ ጥሩ ነው እና ቢያንስ ነገሮችን ለመጨረስ ሞክሪ። ከነገ ወዲያ መሄድ ያለው የምትይውን ነገር ለማረጋጋት ሞክሪ። ከዛ በተጨማሪ ግን ፈጣሪ ከአንቺ ጋር ይሁን። አመሰግናለሁ። ብዙ ነገሮችን እንትን ብያለሁ፣ አሳልፌያለሁ ከአንቺ ጋር። አንድም ግን የምጸጸትባቸው ቀናቶች የሉም። ሁሉም ቀኖችን እወዳቸዋለሁ። በጥሩም በመጥፎም ያሳለፍናቸው ነገሮች በሙሉ እኔ ለአንቺ ክፉ ባል ከነበርኩኝ አሁን መልካም ወንድም ለመሆን ዝግጁ ነኝ እና በየትኛውም ነገር ከማግለል እኔን ከማግለል ቢያንስ ቀረብ ብለሽ ለማውራት ሞክሪ።
ተጨማሪ ወንድም ግን ያስፈልጋል። እኛ በቂዎች ነን።
ምናልባት ከኔ መሸሽ መፍትሄ አይሆንም እስከ መጨረሻው መሸሹ ማለት ነውና ከቻልሽ አሁንም እኔ open ነኝ። የትኛውም ነገር ልታወሪኝ የምትፈልጋቸውን ነገሮች ላግዝሽ ፈቃደኛ ነኝ እና እኔን ከማራቅ ይልቅ ለማቅረብ ብትሞክሪ ደስ ይለኛል። አዎ ችግር የለውም ፍቺ አድርገናል። ግን ደግሞ ፍቺ አደረግን ማለት እስከ መጨረሻው ላለመተያየት አይደለም። ግን ደግሞ ቢያንስ እንደ ወንድም እንኳን አይተሽ እኔን ላለማራቅ ሞክሪ። ነገ ከነገ ወዲያ የህይወት መስመራችን ምን እንደሆነ አይታወቅም፣ ያንቺም የኔም ማለት ነው። ነጋችንን የሚያውቀው ፈጣሪ ነውና ለኔ ካለሽ የትም ዞረሽ ከኔ ጋር መገናኘትሽ አይቀርም። አይደለም ህግ ፍቺ አቅርቦ የትኛውም ነገር ቢፈጠር ብንለያይ ዞረን ዞረን መገናኘታችን አይቀርም። እህል ውሃችን አንድ ከሆነ መገናኘታችን አይቀርምና ይህንን ነው በመጨረሻ ማለት የምፈልገው ማለት ነው።
እሺ ጥሩ በቃ ምናልባት እንጃ ምን ማለት እንዳለብኝ እኔም ስለነበረን ጊዜ በጣም አድርጌ አመሰግናለሁ። መልካም መልካም ሁሉ እመኝልሃለሁ። ክፉ ነገር እንዲገጥምህ አልፈልግም። በህይወትህ ሁሉ መጥፎ ነገር ሳይሆን ስኬት ግጠምህ። አምላክ ካንተ ጋር ይሁን። አመሰግናለሁ ስለ
እንሂድ በቃ።
ሩታ በቃ እንደዚህ የመጨረሻ ይሄ ነው ወስነሻል። በቃ እርግጠኛ ነሽ በራስሽ ይሄ ነገር እንደሚፈጠር እርግጠኛ ነሽ? ነገ ላይ ህይወትሽ ላይ happen የሚያደርገውን ነገር አስበሽበታል?
ምንም happen ሊያደርግ አይችልም። ካደረገም risk ወስጄ ነው ወደ እንደዚህ አይነት ውሳኔ ውስጥ የገባሁት እና it's okay፣ ችግር የለውም። ይህንን time መወጣት ያቅተኝ ደግሞ ነገ ለሚፈጠረው ነገር መወጣት ያቅተኛል ብዬ አላስብም። ከእግዚአብሔር ጋር አልፈዋለሁ። It's okay።
ኧረ ሩታ በመድኃኒዓለም በጣም ተቀይረሻል፣ በጣም ተለውጠሻል። ማለት እኔ ራሱ ግራ እየተጋባሁ ነው ያለሁት። ማለት ይህንን ነገር ሲያደርግ እሱ ዝም ብለሽ እያየሽ ነው፣ ቆመሽ እያየሽ ነው። ለእኔ ራሱ አዲስ ነገር እየሆነብኝ ነው ያለው እና አስበሽበት ተረድተሽው ነገ ላይ ይህን ነገር በችኮላ ወስነሽ ነገ እንድትጸጸችበትም አልፈልግም። So ይህን ነገር አስቢበት ብቻ። እኔ ላወራሽ እፈልጋለሁ። አሁንም እዚህ ቦታ ባላወራሽ በግልጽ ተገናኝቼ አወራሻለሁ።
ማውራት የምንችለውን ማውራት የሚገባንን አስፈላጊ ነገር የሆነውን በሙሉ ከማውራት ወደኋላ አንልም። አሁንም ቢሆን እናወራለን። It's okay። ግን በዚህ ጉዳይ ላይ ደግሞ already ጨርሰናል። በዚህ ጉዳይ ላይ ስልክ already ተፈራርመን አብቅቷል። ከዛ ውጭ ያሉትን ነገሮች በምንም አይነት መንገድ open ነኝ ማውራት እንችላለን። It's okay፣ ችግር የለብኝም።
እንደዚህ አይደለም፣ እንደዚህ አይደለም ሩታ። እግዚአብሔር ስለ ነገ አታስቢም። ዛሬም ብቻ ነው እያየሽ ያለሽው።
No በፍፁም። እኔ ስለ ነገ አስቤ ነው ይሄንን ውሳኔ ለመወሰን የተገደድኩት። በነገር ላይ እንደዛ ነው የሚሆነው እና እባክህ ከዚህ በላይ
ምንም ምለው ነገር የለም ሩታ።
እና እኔም time ለመጨረስ ብሄድ
አታስጨንቃት፣ ችግር የለውም።
እንሂድ ይሻላል።
መልካም ጊዜ ይሁንላችሁ። እንደዋወላለን። የምትፈልገው ሰዓት ደውልልኝ።
አገኝሽ
ደህና ሁኑ። መልካም ቀን።
አገኝሻለሁ።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ።
አብርሃም ምንድነው ማድረግ ያለበት? ምንድነው መሆን ያለበት? በቃ እንደዚህ በቀላሉ እንደዚህ እናንተ ነገር አበቃ በቃ።
አሁንም ተስፋ እንድትቆርጥ አልፈልግም። ይህን ነገር እንድታስብበት ፈልጋለሁ። ምክንያቱም ነገ ላይ ፍቺ አልፈልግም እያልክ እሷ እፈልጋለሁ እያለች ነገ የምትጸጸትበት ነገር እያደረገች እንደሆነ አውቃለሁ። እሱ አንተ ማድረግ ያለብህ ነገር በትዕግስት ሌላን ውሳኔ እንድትወስን አልፈልግም። አሁንም ተስፋ እንድትቆርጥ አልፈልግም። ይስተካከላል። አንተ መጠንከር ነው ያለብህ። አንተ ተስፋ መቁረጥ የለብህም። እሷ እንደዚህ ያደረገች ማለት አንተ ደግሞ ከእሷ ተሽለ መገኘት አለብህ። ይህንን ደግሞ ታውቀዋለህ ምን ማድረግ እንዳለብህ። አብርሃም ወደ ራስህ ተመለስ።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ።